በስተ መጨረሻው ኪራ የቤት ሰራተኛ አመጣ። ነገር ግን ያመጣት የቤት ሰራተኛ ጥሩ ሴት አልነበረችም። ሁኔታዋ ገና ከጅምሮ ስለነሱ የቤታቸውን ጉድ ወይም ደግሞ የእያንዳንዳቸውን መረጃ ለሰዎች ስልክ እየደወለች ትናገራለች። ግን ለማነው ስልክ የምትናገረው አይታወቅም። እና ጽናት እጅ ከፍንጅ ይዛታለች። አስደሳች ነገር ደግሞ ምሩ ወደ ነኪራ ቤት ተመልሳለች። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉም ሰላም ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ቪዲዮ like በማድረግ ጀምሩት። ዛሬ ጽናት ክፍል 39 ተለቆ ነበር። በዚህ ክፍል እንግዲህ የተፈጠረውን ነገር አብረን የምናይ ይሆናል። አብራችሁኝ ቪዲዮውን እስከ መጨረሻው ድረስ ተከታተሉኝ። እንግዲህ ጽናት በባለፈው ክፍል ኪራ አንዲት ቆንጅዬ ልጅ አምጥቻለሁ ሲላት በደመ ነፍስ በሌሊቱ እየሮጠች ሄዳ ነበር ከነ ኪራ ቤት ማለት ነው። ቤቱም ስትሄድ ኪራ ተኝቶ ነበር። ከተኛበት ቀሰቅሰውና የታለች የታለች እያለ ስቀሰቅሰው የት አድርገሃት ነው እያለ ስጠይቀው ምንድን ነው ማናት እሷ እያለ በእንቅልፍ ልቦ ሲያናግራት ቆንጅየዋ ልጅ ናታ፣ ስለ ቆንጅዬ ልጅ እያወራኝ አልነበር አሁን ብላ ስትለው ቆንጅየዋማ እዚሁ ፊት ለፊቴ ናት አላት። ከዛም በኋላ ኪራ እኔ እየቀለድኩኝ አይደለም፣ የት ነው ያረካት ልጅቷን ደግሞ ንቃ አለችና ጮኸችበት። እሱም ደግሞ ቆይ አንቺ ልጅ በህልሜ እንኳን እረፍት አትሰጭኝም ማለት ነው ብሎ ሲናገር በህልም አይደለም ንቃና ናግሬ ብላ ስትለው ከእንቅልፉ ነቃና ሲያት ጽናት ናት። አንቺ ደግሞ እዚህ ምን ትሰሪያለሽ አላት። እኔማ ምናልባት ቆንጅየዋ ልጅ ያመጣኋት ልጅ የሆነ የምትፈልገው ነገር ካለ ላዘጋጅላት ነው የመጣሁት አለችው። ኪራም ደግሞ አይ የኔ ቆንጆ ምንም ነገር አትፈልግም፣ ለራሷ ራሷ ታውቃለች፣ የሚያስፈልጋትን ነገር ሁሉ በራሷ ማድረግ ትችላለች፣ እንዱ በከንቱ ለፋሽ አላት። ከዛም በኋላ እንድትሄድ ቢጠይቃትም እሷ ግን ልጅቷን ሳታገኛት መሄድ እንደማትፈልግ ነገረችው። ለምንድን ነው የተቀመጥሽው ሲላት ምናልባት ከልምድ አንጻር ምክር ቢጤ ልነግራት ነው ላስተምራት ነው አለችው። ምንድን ነው የምነግራት ስላት ያው ከደረሰብኝ ነገር ሲታይ ትርፍ ጨጓራ ይዛ እንድትመጣ ልነግራት ነው አለችና ቀለደችበት። ነገር ግን ኪራ ጽናትን ለማስቀናት ነበር ያች ቆንጅየዋ ልጅ አመጣሁ እያለ በስካር መንፈስ የነገራት። እሷ እንደጠበቀችው አልነበረም። እስካሁን ድረስ ልጅቷ አልመጣችም። ከዛም በኋላ ጽናት ልትመለስ ስትል ቆይ ጽናት ግን ለምንድን ነው እንደዚህ የምትርቂ? ምን አድርጌሽ ነው? እኔ እኮ ፍቅር ልስጥሽ ነው ያልኩሽ እንጂ ምን አደረግኩሽ? ብሎ ሲጠይቃት ጽናትም ደግሞ መጨረሻው ላይ የማያምር ነገር መጀመር የለብንም። ይኸውልህ አንተ ስትሰክር ሌላ ሰው ነህ፣ ስካርህ ሲለቅህ ደግሞ ሌላ ሰው ነው የምትሆነው። ስለዚህ እኔ በስካር መንፈስ ሆነ የምትለኝ ሁሉ ነገር አምኜ ህይወቴን አላበላሽም፣ የኔ እናንተ መጨረሻ አያምርም አለችው። ኪራም ደግሞ ቆይ እኔ ምን አረኩኝ? ልካስሽ እኮ ነው ያልኩኝ። እስካሁን ባጠፋሁት ነገር ልካስሽ ነው ያልኩኝ። ለምን እድል አትሰጭኝም? ደግሞ እኮ እኛ ትላልቅ ሰዎች ነን። ስለዚህ የሚያስፈልገንን ነገር እኛው ራሳችን እናውቃለን። የመጨረሻችን ነገር እሱ ፈጣሪ ነው የሚያውቀው። ስለዚህ ዛሬያችን እንኖር አላትና እሷም ተስማምታ አብረው ተኙ። እዛው ሶፋው ላይ ተኝተው አደሩ። ናሆሜ በጧት መጥቶ ነበር። በሩን ክፍት አድርጎ ሲገባ ተቃቅፈው ተኝተው ነበር። ጉድ ጉድ! ጭራሽ እኛ ለእናንተ እዛ እንጨናነቃለን፣ እናንተ እዚህ ተቃቅፋችሁ ተኝታችሁልኛል እያለም በድምፁ ይቀሰቅሳቸዋል። ከተኙበት ሲነሱ ግን ጽናት መጀመሪያ ላይ ተነሳችና እንዴ ኪራ አንተ ደግሞ እዚህ ምን ትሰራለህ? አለችው። ኪራም ደግሞ ከተኛበት ተነሳና ጽናት አንቺ ደግሞ እዚህ ምን እየሰራሽ ነው? መቼ መተሽ ነው? ይላታል። ናሆምም ይሄን ያየው በጣም ተገርሞና እየሳቅ እረ መሸማጠጥ ጭራሽ አይን ባይን ትሸማጠጣላችሁ እዚሁ እንደ ግንድ ተቃቅፋችሁ አድራችሁ አሁን እንዴት ነው የምትሸማጠጡት? ይለዋል። እውነትም እኮ ትክክል ነው ናሆሜ ትክክል አለው። ምክንያቱም አለማቸውን ሲቀጩ አድረው አሁን ላይ ናሆሜን ሲያዩ አንተ እዚህ ምን ትሰራለህ፣ አንቺ እዚህ ምን ትሰሪያለሽ ይባባላሉ። እና ናሆሜ የተናገረው ነገር ትክክል ነው፣ አንድም ውሸት የለበትም። ከዛም በኋላ ተነሱና እሷም ወደ ቤቷ ትመለሳለች። ኪራም ደግሞ ልታጠብና ልብስ ልቀይር ብሎ ወደ ክፍሉ ይሄዳል።
ጽናትም ደግሞ ሄደችና ለጓደኛዋ የተፈጠረውን ነገር ነገረቻት። ጓደኛውም ደግሞ ጽናትና ኪራ አብረው እንደሆኑ ስለምትፈልግ እሷ ብቸኛ ስለሆነች ጽናትም ደግሞ እንደዚህ አይነት ነገር እንዳይሰማት እየገፋፋቻት ነበረ። ኪራ በንጹህ ልቡ እንደሚያፈቅራትና እሷም ደግሞ ፍቅሩን መቀበል እንዳለባት ለጽናት መንገዱን እየከፈተችላት ነው። ጽናት ግን ይሄን ምክሯን እየሰማች አይደለም። ምክንያቱም አሁን ላይ የሚያሳስባት እሷ ስራ ሰርታና አባቷን መርዳትና መርዳት ብቻ ነው፣ ሌላ ነገር አይታያትም። ነገር ግን አባቷን ለመርዳትና ምኞቷን ለማሳካት ብላ የሚወዳትን ሰው እየገፋች ትገኛለች። እንግዲህ ኪራ ምንም ያክል እንኳ ጨካኝ ቢሆን እስካሁን ባሳለፋቸው ነገሮች አሁን ላይ በፍቅሯ ተሸንፏል ማለት ነው እና ኪራን በዚህ ልክ ልታሰቃየው አይገባም። በስተ መጨረሻም ኪራ የቤት ሰራተኛ መጣ። ሰራተኛቱ ግን የሆነ ችግር ያለባት ነው የምትመስለው። መረጃውን ቤት ውስጥ ያለ የሚበላውን፣ የሚሰራውን፣ የሚወራውን ሁሉ፣ የመጣውን የገባውን ሰው ሁሉ፣ የሄደው የወጣውን ሰው የገባውን ሰው ሁሉ ስልክ እየደወለች እንግዲህ ለሚያወራት ሰዎች ትናገራለች። ይሄ ነገር ደግሞ ትክክል አይደለም። ገና ከመምጣቷ እኔ ምን አገባኝ፣ ምግቡን ሰርቼም አይበላም፣ ቢበላም ባይበላም አይመለከተኝም፣ እኔ ሰርቼ መስጠቴ ነው እንጂ እያለች ኃላፊነት የጎደላት ሴት ናት ያመጣት ቤት ውስጥና እንደነዚህ አይነት ሴቶች ሰዎች ደግሞ የቤት ሰራተኛ ወይም ደግሞ አጋዥ ነው የሚሰሩ ሰዎች ለባለቤቱ አይጨነቁም። ራሳቸው ስራቸውን መስራታቸውን ነው እንጂ ምንም ኃላፊነት አይሰማቸውም። ቢያንስ እንኳን በምን ምክንያት ነው ምግብ ያልበላው ብለው እንኳን ኃላፊነት ትንሽ ስለማይሰማቸው የዚ አይነት ሴት ናት ያመጣት የቤት ሰራተኛ ማለት ነው። እና በጣም ተንኮለኛም ትመስላለች። ኪራም ምሩ ጋ ደወለና ብቸኝነት እየተሰማው እንደሆነ ጽናትም ቤቱን ለቃ እንደሄደች ነገራት። ምሩም ደግሞ ምንድነው የተፈጠረው ብላ ስትጠይቀው የተፈጠረውን ነገር ሁሉ ነገራትና በቃ ይዞ ኪራ መቼም ዞሮ ዞሮ ጽናት ይሄን ያደረገችበት ነገር ምክንያት ይኖራታል እያለ ምክንያት እንደዛ አላደረገችም። ስለዚህ በቃ የራሷ ምክንያት ይኖራል፣ ተረጋጋ፣ አይዞህ ብላ ስትለው ኪራም ደግሞ መራዊት ወደ እነሱ ቤት መምጣት እንዳለባትና ከጎኑ መሆን እንዳለባት ይለምናታል ማለት ነው። ምሩም ደግሞ መምጣት ስለማትፈልግ ምክንያቱም ከዚህ በፊት ያሳለፈችው እናውቃለን ናሆሜን አፍቅራ ነገር ግን በህመሟ ምክንያት ከናሆሜ ጋር መሆን ስለማትችል እሱን ሽሽት ሀዋሳ እንደሄደች ሁላችንም እናውቃለን። ከዛም ድረስ እንግዲህ ለኪራ ብላ ካለችበት ከሀዋሳ ወደ ነኪራ ቤት መታለች ማለት ነው። እንግዲህ ምሩ ሁሉን ነገር ስታየው ግልብጥብጥ ወጥቷል። ጽናት የለችም። ኪራ ደግሞ ብቸኝነት ተሰምቶት በጽናት ፍቅር እየተሰቃየ ይገኛል። ያንን ነገር ለማስተካከል ወስናለች ማለት ነው። ምሩና ናሆሜ ሲታዩ በጣም ደንግጦ ነበረ። ነገር ግን ኪራ ምን ሆናችሁ ነው እንደዚህ የተደናገጣችሁት? ለምን ሰላም አትባባሉም? ሲላቸው ምሩ ተነሳችና አቀፈችው። ናሆሜም አቀፋትና ግን ደህና ነህ ናሆሜ ብላ ስጠይቀው አዎ በጣም ደህና ነኝ አላት። ስሬሱ ነው እንግዲህ ናሆሜም ደግሞ ምሩን ስለሚያፈቅራት ነገር ግን ፍቅሩን አልቀበልም ብላ ስለገፋችው ትንሽ ከፍቶት ነበርና ራሱን እየተጎዳ እንዳልተጎዳ ሲያስመስል ነበር ናሆም። ከዛም በኋላ ኪራም ደግሞ ምሩ በጣም እንዳመረባት ለናሆም ነገረው። ናሆምም አዎ በጣም እኮ ነው ያመረባት ተመችቷታል እያለም ነገራት። ከዛም በኋላ ምሩ ለኪራ ጽናት እንደውላትና የሆነ ካፌ ቀጥራትና አንተ ሳትሄድ እኔ ልሄድና surprise ላድርጋት አለች። ናሆሜም አረ ምሩ ተይ እንጂ ኪራማ ደውሎ ከቀጠራት አትመጣም። ስለዚህ ብትመጣ ራሱ surprise ሳይሆን የምትሆነው paralyzed ሆና ነው የምትመለሰው። ሲጀመር አትመጣም እሱ ከጠራት ብሎ ነገራት። እና ምን ይሻላል ወይ ካልሆነ ደግሞ እኔ ልጥራት አለና ናሆሜ ለጽናት ደውሎ ይነግራታል። እዛ ካፌ እንድትመጣ ማለት ነው። ከዛ ምሮ ትሄድና ታገኛታለች። ሲገናኙ በጣም ደስተኞች ነበሩ። በጣም ተነፋፍቀው ነው የተገናኙት። ታውቃላችሁ ከዚህ በፊት ከጽናት ጎን የነበረችው ምሩ እንደነበረችና የልብ ጓደኛዋ እንደሆነች ሁላችሁም ታውቃላችሁ። በዛን ምክንያት ጽናት ምሩን ስታያት በጣም ደስተኛ ነበረች። እንዲሁም ደግሞ ምሩን በጣም ደስተኛ ነበረች ከምንም በላይ ማለት ነው። መራዊት እንግዲህ የተፈጠረውን ነገር ከጽናት ለመስማት ጠየቀቻት። እሷም ደግሞ አይ ነገሩ ቀላል ነው፣ ስትላት፣ እንዴት ይሄ ነገር ሁሉ ሲፈጠር ለምን አልነገርሽኝም ስትላት፣ እኔ እኮ አንቺን ማስጨነቅ አልፈለግኩም፣ እስከዛሬ ድረስ አስጨነቅሽ ኖሬያለሁ። አሁን ደግሞ ቢያንስ ሰላምሽን ልስጥሽ ብዬ ነው። ከዚህ በላይ አንቺን ማስቸገር የለብኝም፣ የኔ ዕዳ እንደሆነ አያልቅም አለቻት። እና አሁን ተነስተው መሄድ እንዳለባቸው ነገረቻት። ምሩም ደግሞ አይ በዙ የት ነው የሚሄደው ስትላት እኔ ቤት አለቻት ጽናት። ከዛም በኋላ አይ እኔ እኮ መድኃኒቴን አልያዝኩም ስትላት በቃ በዛው ሂደን እናመጣዋለን አለችና እኔ በር ላይ ጠብቅሻለሁ አንቺ ሄደሽ ታመጫዋለሽ አለቻት። ከዛም እንዴ ለምንድን ነው በር ላይ የምትቆሚው? ውስጥ ገብተሽ በዛውም ኪራንም ሰላም ብለሽው በዛው እንሄዳለን ትላታለች። ከዛም ጽናትን ተስማማችና ተያይዘው ሄዱ። ከሄዱም በኋላ ሰላምታ ከተጠያየቁ በኋላ ምሩ መሄድ እንዳለባት አብራት መሄድ እንዳለባት ለኪራ ነገረችው። ኪራም ደግሞ የት ነው የምትሄዱት አላት። ወደ ጽናት ቤት ብላ ነገረችው ምሩ። ኪራም ደግሞ አይሆንም አለ። ጽናትም ደግሞ ለምንድን ነው የማይሆነው? ከኔ ቤት እኮ ነው የምትሄደው አለ። ይሄን ከማለቷ በፊት ግን ኪራ እኔም አብሬ እሄዳለሁ ብሎ ነበር። የት ነው የምትሄደው? ምሩ እኮ የምትሄደው ከኔ ቤት ነው አለችው። እና ይሁና እኔም ከእሷ ጋር ነው የምሄደው አላት። ጽናትም አንተ ደግሞ ከኔ ቤት ምን ትሰራለህ አለችው። አሁን ራሱ እኮ ያለሽው እኔ ቤት ነው አላት። ከዛም በኋላ ታዲያ እኔ እወጣልሃለሁ እንጂ አንተ አትሄድም ብላ እምቢ አለችው። ከዛም ጽናትና ምሩ ተያይዘው ወደ ጽናት ቤት ሄደችና እዛ ቆይተው ምሩም ደግሞ ተመለሰች። ግን ከመሄዷ በፊት የቤቷ ሰራተኛ ስለነ ኪሮቤል እንዲሁም ደግሞ ለስልክ ደውላ አንዲት ቀይ ረዘም ያለ ሴትና አጭር ወፍራም ሴት እንደመጡ ደውላ ስትናገር ጽናት ሰምታት ነበረ። Kitchen ሄዳ ስለኛ ነው እንደምታወሪው ስትላት ሰራተኛቱን በጣም ደንግጣ አይ ስለ እናንተ አይደለም የአክስቴ ልጅ ነው ማወራው ብላ ዋሸቻት። ነገር ግን ስለ እነሱ ነበር የምታወራው። ጽናት የቤት ሰራተኛዋን ስታያት ምንም ጥሩ ስሜት አልተሰማትም። መጥፎ ሰው ናት፣ መጥፎ ሰውነቷ ተሰምቷታል። ነገር ግን ሰራተኛቱ እየካደች ነበረ። ገና ካሁኑ መታ ቀደም ቀደም እያለች ነበረ። ጽናት ለምሩ ብትነግራትም እንዴ ሰራተኛቱ እኮ ስለኛ ስታወራ ሰማሁ ስትላት አሁንም አንጋጣ እያዳመጠቻት ነበር። እንዴ አንቺ ስለ አንቺ ከሰማሁት በላይ አደገኛ ሰው ነሽ፣ እንኳንም ጠምዝዤ የሚይዝብሽ አንድ ነገር አገኘሁ እንጂ አንቺማ የዋዛ አይደለሽም እያለችን ፎከረች። ጉድ እኮ ነው። ጽናትን ለመጉዳት ትፈልጋለች ወይም ደግሞ ሚስጥር ነገር እየፈለገች ነው። የሆነ ስለነሱ በእነሱ ዙሪያ እያጠናች ትመስላለች። የሆነ ተልእኮ ያላት ነው የምትመስለው ሲጀመር። ከዛም በኋላ ምሩ በቃ ኪራንና ጽናትን ማስታረቅ እንዳለባት ወሰነችና ጽናት ቤት ደረሽ ወይ ብላ ስትደውልላት እንዳጋጣሚ እያወራቻት እያለ ኪራ መጣና ማን ነው የምታወሪው ሲላት አይ ጽናትን ነው ማውራት አለች። ምን እያወራችሁ ነው ሲላት በቃ ምሳ ጋብዛናለች እና መሄድ ይኖርብናል ትላለች። አውቃ ምሳ ሳትጋብዘው እሷ ግን ጋብዛናለች ብላ ዋሸችው። ምክንያቱም እዛ ከሄዱ በኋላ ማስታረቅ እንዳለባት ወስናለች ማለት ነው። ከዛም በኋላ ምሩም ተነሳስታ ተለባብሳ ልትሄድ ስትል እሱ ቁጭ ብሎ ነበር። ምን ነው እስካሁን ድረስ ልብስ አልቀየርክም እንዴ? ሰዓቱ እኮ ረፈደ ምናምን ብላ ነገረችው። እሱም ደግሞ ወይት ነው የሚሄደው? እኔ አልተጠራሁ፣ አንቺ እኮ ነሽ የተጠራሽው። ምናልባችም ደግሞ እሱም አብሮ ይምጣ ያለችው አንቺ ብቻሽ እንዳትሆኝ ነው እንጂ እኔን ለመጋበዝ ፈልግ አይደለም አላት። ምሩም ደግሞ አይ እንደዚህ አይደለም፣ አንተም ተጋብዘሃል። ነገር ግን ደግሞ እኔ ላንተ ብዬ ከሐዋሳ ድረስ መጥቼ አንተ ይችን እንኳን የጠየቅከውን እሺ አትለኝም ብላ ስትለው እሺ በቃ ልብሴ ልቀይር ብሎ ሄደ። አሁን እንግዲህ በዛሬው ክፍል ኪራ ከጽናት ቤት ሊሄድ ነው። እዛም ከሄዱ በኋላ ደግሞ ይታረቃሉ ብዬ አስባለሁ። ውድ ቤተሰቦች የጽናት ክፍል 39 በዚህ አለቀ። በቀጣይ ክፍል እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ይበልኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። እቺ የቤት ሰራተኛዋ ግን አልተመቸችኝም። እውነት ለመናገር የሆነ ተልእኮ ያላት ነው የምትመስለው። ማን ነው እስኪ በቀጣይ ክፍል ጽናትና ኪራ ታርቀው ፍቅራቸውን ተገላልጸው ፍቅራቸውን ተቀብለው ጽናት የኪራን ፍቅር ተቀብላ አንድ ሆነው ማየት የሚፈልግ ማን ነው ከኔ ጋር ማለት ነው? እኔ በጣም ነው የምፈልገው የምጠብቀውን በጉጉት።